ብዙ ጊዜ feminist ኦች relationship አይፈልጉም፣ ወንድ ጠል ናቸው፣ ያፋታሉ፣ አስቀያሚ ናቸው፣ ብቻ ብዙ ነገር ይባላል።
የወንድ ልጅ ምንድን ነው ልቡ የሚገኘው በሆዱና በምንድን ነበር የሚባለው?
በሆዱ ነው ነው የሚባለው።
አንዱ ሆዱ ነው።
እኔ እና አሁን አላውቅም ግን
እንዴት tolerate አረግሽ? እንዴት ባልሽ እየደበደበሽ አብረሽ ኖርሽ? ምን እንዴት አይነት ሰው ብትሆኚ ነው ይሄን የምትችዪውና ተቀብለሽ የምታልፊው? እንኳን እነሱን ሁኑ ልንላቸው ማለት ነው።
የሚቀጥለውን ማን ነው የሚያነሳው?
እኔ ነኛ። እሺ። ወንድ ልጅ የፍቅር ግንኙነት መመስረት ያለበት በእድሜ ከሚበልጣት ሴት ነው። እኔ እስማማለሁ በዚህ፣ ግን ቅድመ ሁኔታዎች አሉኝ። ምንድን ነው፣ from my personal experience እኩያ ሲሆኑ ወይ ሲያንሱ understand አይደራረጉም ብዬ አስባለሁ። ብዙ ጊዜ የሚገጥመው እና የበለጠ emotional intelligence ይኖረዋል፣ የተረጋጋ ሰው ይሆናል፣ የሚያዳምጥ ሰው ይሆናል። ለምሳሌ አሁን relationship ኡ ከ boyfriend girlfriend ነት ወደ ትዳር ወይ ዝም ብሎ date ከመደረግ ወደ serious relationship፣ ወደ እጮኝነት፣ ወደ ምናምን መቀየር ወይም ማሳደግ አለብን ብለን በምናስብበት ሰዓት ሴቷ ስታስብ ወንዱ ready ያለመሆን ነገር፣ if he's እኩያ ሲሆን ወይ ደግሞ ከዛ ሲያንስ ገና ነኝ። አንደኛም ይሄ ከእንትን ይመስለኛል፣ man provide ማድረግ አለበት ተብሎ ስለሚታሰብ financially ready ላይሆን ይችላል፣ emotionally ready ላይሆን ይችላል። አሁን ማግባት የለብኝም፣ ቆይ ትንሽ ጭፈራውን ምናምኑን ትንሽ ዘለል ዘለል ማለቱን መጨረስ አለብኝ፣ ሁሉ ነገር አጠናቅቄ ነው መግባት ያለብኝ፣ ካለዛ የት ነህ፣ ለምን አመሸ፣ የት ገባ፣ የት ወጣ ይኖራል ምናምን የሚል some of them reality የሆኑ፣ ከዛ ደግሞ serious relationship ውስጥ ሲገባ ሌላ ተያይዘው የሚመጡ ህይወትን completely የሚቀይሩ፣ like እንደ ልጅ ምናምን completely የሚቀይሩ ነገሮች ይመጣሉ። ስለዚህ ለዛ responsibility ready ነኝ አይደለሁም የሚለውን እንትን ለማለት I think ሴት ቀድማ responsibility ትወስዳለች ብዬ አስባለሁ። ወንዶች ደግሞ በለጥ ሲሉ ነው ትንሽ ከምታንሳቸው ሴት ጋር ያ balance ያረጋል የሚያረገው፣ የራሴ personal እንትን ነው ብዬ አስባለሁ። ግን ደግሞ ቅድመ ሁኔታ ያልኩት ምንድን ነው፣ በጣም የሚበልጥ ወንድ ሲሆን መጀመሪያ ላይ ቅድም አንስተሽ እንደነበረው ጥያቄ ላይ እንደመለስነው ለ manipulation በጣም ያመቻቻታል እና abuse ያረጋታል። እሱ የሚፈልገውን ብቻ፣ አሁን የቤት ውስጥም ስራ ይሁን፣ ውሳኔ የሚፈልጉ ነገሮችም ቢሆን፣ ንብረትንም የተመለከተ ነገር ይሁን፣ everything እሱ በሚያረገው በሱ ስር ሆና በጣም dependent እንድትሆን expectation ይኖረዋል እና እሱን እድሜውን ለዛ ይጠቀምበታል። ገንዘብም more ይኖረዋል። እሷ የምትሰራም ሴት ብትሆን የምታመጣው ከእሱ ጋር ላይመጣጠን ይችላል፣ since they have የ age gap ስላላቸው። ስለዚህ በጣም ትልቅ ሲሆን አሁን ለዛ ነው ትልልቅ ሽማግሌ ሰዎች ትንንሽ የ high school የኮሌጅ ተማሪዎች ጋር ምናምን የፈለጉትን ሁሉ እያረጉ የሚኖሩት። ወደ ትዳርም ቢቀጥል እዛ ትዳር ውስጥም በደንብ abusive ሆነው የሚቀጥሉት እና ልጆቹም ለምን ራሱ ላይሉ ይችላሉ። Because በቃ እንደዛ ነው የሚመስላቸው የገቡበት relationship ያ ነው፣ ትልቅ ሰው ነው፣ በሁሉ ነገር ይበልጠኛል ብላ ታስባለች። ልክ ነው ወደ ማለት ያ ብቻ ይመስላታል ህይወት። ግን reasonable የሆነ፣ ቅድም እንዳልኩት reasonable የሆነ የ age difference ካለ እኔ ለሴቷ ይጠቅማል የሚል አስተሳሰብ አለኝ።
በፍቄ ምን ትላለህ?
ወንድ ልጅ በእድሜ የሚበልጣትን ነው ማግባት ያለበት የሚለው ያው በእድሜም relationship ውስጥ I think እኔ እንግዲህ ብዙ ልምድ ያለኝ ሰው አይደለም፣ ግን በእድሜ መቀራረብ እንትን ጠቃሚ ይመስለኛል። Generally በእድሜ መቀራረብ Generally same age range ውስጥ መሆን ማለት ነው። ምክንያቱም same experience ይኖራቸዋል about ህይወት፣ ያለፉበት ምናምን environment። ስለዚህ ተመሳሳይ memory ይኖራቸዋል እና relationship ብዙ ነገር ነው የሚፈልገው beyond እንትን ማለት ነው ጾታዊ ግንኙነት። ግን በብዛት ወንዱ እንዲበልጥ ነው society expect የሚያደርገው። የ financial roots ም አለው፣ provide ማድረግ አለበት ወዘተርፈ። ከዛ ደግሞ ሌላ sexual እንትን አለው። ሴቷ ወጣት ልጅ ስትሆን ነው እንደ reproductive machine ትቆጠራለች አይደለም? ስለዚህ የምታረግዘው የምትወልደው ብዙ እንድታረግዝ ብዙ እንድትወልድ ይፈልጋል። Younger she is ያድሉ በጣም ሰፊ ነው ምናምን ማለት ነው። ስለዚህ አሁንም ዞሮ ዞሮ ጀርባውን በጣም ስንመረምረው burden ኡ እሷ ላይ ነው እንትን የሚለው ማለት ነው። ይሄ ድሮ ድሮ እንደ ሰው ዘር አዳኝ ለቃሚ ነበርን አደለ? ሁላችንም ሰው የጋርዮሽ እንትን ነው የምንለው። ወንዱም ሴቱም እኩል ይሰማራሉ፣ እኩል ይሰበስባሉ፣ ወዘተርፈ ያድናሉ፣ እኩል ይበላሉ። ከዛ በኋላ ታረግዛለች። Probably የ sexual intercourse ም የሚኖራት ከብዙ ወንዶች ጋር ሊሆን ይችላል። Community ው ነው የሚያሳድገው። ልጆቹ የማን እንደሆኑም ላይታወቅ ይችላል። እንደዚህ እንደዚህ ነበር አለ። ከዛ agriculture መጣ፣ property፣ አርሰው መኖር ሲጀምሩ ሰዎች ሀብት ማፍራትም ጀመሩ። ምርታቸውን ማከማቸት ወዘተርፈ ስለጀመሩ ያንን ምርት እና ሀብት ምናምን ማስተላለፍ ይፈልጋሉ። እኔ ብዙ ደክሜበታለሁ ምናምን። ስለዚህ የሚያስተላልፉላት የውርስ መስመር ነች ማለት ነው። ስለዚህ ያገባታል አንዷን ጨቅላ፣ ከዛ በኋላ ትወልዳለች። ለዛ ለወንዱ ልጅ ሀብቱን ያወርሳል። በዚህ በ agricultural ወይም አርሶ አደር ማህበረሰብ ሲመጣ ያው ሀብት መጣ፣ ሀብቱን ማከማቸት አለበት፣ ሀብቱን ማስተላለፍ አለበት። የዛኔ ነው በነገራችን ላይ ይሄ ትዳርም መውለድም family፣ ይሄ nuclear family የምንለው አባት እናትና ልጆችን ምናምን የሚያካትትም የተፈጠረው ማለት ነው። እና ትዳር አብዛኛውን ሁኔታ ካየነው ማለት ለፍቅር ምናምን ሰዎች የሚጋቡት አሁን በጣም የአጭር ጊዜ ታሪክ ነው። በዓለም አቀፍ ደረጃ የኢኮኖሚ ማህበር ነው። የኢኮኖሚ ማህበር ሆኖ ደግሞ ዋናው የኢኮኖሚው ባለቤት በጣም ትልቁ problem የነበረው እሱ ነው። እና የትዳርን root የ family ን root ራሱ በብዛት ብዙ ሰዎች አጥንተው ምናምን ስለማያወሩ ነው። እና ቤተሰብ ነበር የሚወስነው አይደለ? ድሮ ልጆቹ ራሳቸው አይተዋወቁም። ስለዚህ ይሄኛው ቤተሰብ ጥሩ ኢኮኖሚ ያለው ብሎ ከሚያስበው በኢኮኖሚ class ኡ ነው ሄዶ የሚደራደረው። እና ከዛ በቃ የቤተሰቦች ዩኒየን ነው ሽምግልና የሚላክበት ምናምን ወዘተርፈ። ጥሎሽ የሚላከውም ኢኮኖሚውን ለማሳየት ነው። ከዛ ያኛው ሰውዬ ኢኮኖሚ ያለው፣ እሷ ደግሞ ማህፀኗን ይዛ ነው የምትመጣው ማለት ነው። Technically እንደዛ ነው ማለት ነው። ስለዚህ ልጅቷ እድሜዋ እንትን ምንድን ነው እድሜዋ ትንሽ የሆነች እንድትሆን፣ ከዛ ግን የዛኛው ሰውዬ limit የለውም፣ ጣሪያ የለውም። በማንኛውም እድሜ እንትን ውስጥ ያደርጋል። ስለዚህ እሱ አደገኛ background ም አለው፣ historical background ም አለው። አሁንም አደገኛ ውጤት ያለው። እና society ያችንም ለምሳሌ ሁልጊዜም outliers አሉ አይደለም? በብዙ ነገሮች ውስጥ እኔ አሁን በብዙ society ጉዳዮች ውስጥ outlier ነኝ ብዬ ነው የማስበው። ግን ሴቷ outlier ስትሆን ተቀባይነት አይኖራትም። ለምሳሌ በእድሜ የምትበልጠውን ሰው ስታገባ ተቀባይነት የለውም። እሱ ግን በእድሜ የሚበልጣትን ሲያገባ ተቀባይነት አለው ብቻ ሳይሆን የሚበልጥበት እድሜ ራሱ ብዙ አሳሳቢ አይደለም። ሴቷን ነው እንደውም ብዙ ጊዜ እድሜ ሽማግሌ ያገባች ለገንዘብ ብላ ወዘተረፈ ምናምን ምናምን የሚባለው ማለት ነው። እና እንትኑ fair system አይደለም ለሁለቱም፣ የማይግባቡ ሰዎች ናቸው። ስለዚህ ዩኒየን ውስጥ በተለይ አሁን ዘመናዊ society የሚጠብቀው ፍቅር፣ መግባባት እና life ነው አብረው እየገነቡ ያሉት። በልጆቻቸውን ፊት ሲቀርቡ እንደ ጓደኛ እንዲታዩ ነው እንትን የሚለው። ግን ይሄ ከፍተኛ የእድሜ ልዩነት ያለባቸው ጋብቻዎች ውስጥ እንደውም በተለይ በገጠር ኢትዮጵያ ምናምን አንቱ ነው የሚሉት ባሎቻቸውን ሴቶቹ ማለት ነው። ምንም ጓደኝነት የላቸውም። ስለዚህ contractual agreement ኡ የዛ ትዳር ስምምነት እሷ ትወልዳለች፣ እሱ ገንዘብ ያመጣል ብቻ ነው ማለት ነው። በዘመናዊው የከተሜ አረዳድ፣ የትዳር አረዳድ ይሄኛው አይሰራም። ምክንያቱም ጓደኛሞች እንዲሆኑ ፍቅረኛሞች እንዲሆኑ ነው expect የሚደረገው። ለልጆቻቸውም ያንን ነው እንዲያሳዩ እንትን የሚለው። Also እውነታውም እንትን ሴቷም ታመጣለች በአብዛኛው ቢያንስ ከተማ ውስጥ እስከሆነ ድረስ ወንዱም ያመጣል። ስለዚህ በተቻለ መጠን የተቀራረቡ መሆን አለባቸው። ማን ይበልጣል ማን ያንሳል የሚለው ብዙም አሳሳቢ መሆንም የለበትም ብዬ ነው የማስበው።
ግን ይሄ patriarchy ው ግን ወንዱ
እንዲበልጥ ነው የሚፈልገው።
Economic advantage ኡን እንዲያስጠብቅ ነው የሚፈልገው። Root ኡን አይረሳም።
በጣም ልክ ናችሁ። ማለት እስኩም ያለችው እኮ እውነት ነው። Like አሁን ወንዶች ምናልባት marriage ለምሳሌ like ለ marriage aspire እንዲያደርጉ ወይም ደግሞ ትዳርን እንደ አንድ value አድርገው okay ማግባት መውለድ እንደ ብዙም የሚደርስ ነገር ነው እንጂ እንትን የሚል ነገር የሚያንገበግብ ነገር አይደለም። ለእኛ ግን like ብቻ በልጅነታችን ማግባታችን መውለዳችን ምናምን ብቻ እኩል ራሱ የሆነ ፍላጎት የለንም ወይም appetite የለንም ለ marriage።
Biological clock የሚባለው ማለት ነው።
Biological clock ን ብቻ ሳይሆን socialization ኑ፣ አሁንም ወንድም እኮ biological clock አለው። ያው ስለ እሱ አይወራም፣ ብዙም understanding የለንም ነው እንጂ as guys age ደግሞ ከ35 በኋላ ምናምን sperm ኣቸው በጣም ይዳከማል። Like የሚወልዱት ልጅ like ብቻ ጤናው ጥያቄ ውስጥ ይገባል። ብቻ like የሴቶቹ እንቁላሉ ላይ ብቻ ነው society እንትን የሚደረገው እንጂ የራሱ የሆነ እንትን አለው። እና ብቻ like socialize ራሱ ስንደረግ ለምሳሌ በቃ ልክ ዲግሪ ከያዘች የሆነች ሴት ሰርጉ መቼ ነው ነው የሚባለው። እሱ ግን more like የሆነ ለብቻው መውጣት መኖሩን or ብር ማግኘቱን ምናምን ከታየ በኋላ ነው። Like time አለው anyway፣ እሱ የሆነ time አለው ተብሎ ስለሚታሰብና appetite ኣችን ራሱ እኩል አይደለም። Like ለዛ ነው በኋላ ላይ እኩል ደርሰን እኔ እፈልጋለሁኝ because ጀርባዬ ላይ እንትን ማለት ነገር የለም። ለእሱ ደግሞ ቆይ ገና ህይወትን መቻየህና ነው ምናምን በእኔ እድሜ ያለ ወንድ ሊባል የሚችለው ላግባ ቢል ቆይ ገና ገና እርግጠኛ ነህ ማግባት ትፈልጋለህ ምናምን ነው የሚባለው። ወይራስ ግን እኔ ግን ላግባ ብል ጎበዝ እሰይ ምናምን ነገር ነው የምባለው። እና so like ለ marriage ያለን እንትን እኩል ስላልሆነ ቢያድግ ያንን patriarchy የሰራውን trick እናመልጣታለን ብላ ስላሰበች ይመስለኛል። እና I think እንደ አንድ ማስታገሻ እሱ ማድረግ እንችላለን። ግን at the end of the day አሁን ወንድ እንደ ወንድነቱ power ካለው ወይም ስልጣን ካለው ወይም አቅም ካለው፣ ከዛ እንደገና ገንዘብ የማምጣት ወይም ደግሞ ገንዘብ የሚያመጣ ስራ ራሱ more እሱ ነው እድል ያለው ለመስራት። So እኔ የፈለገ ብማር ራሱ ያ ጥያቄ አለ። Okay እኔ ተሰማርቼ የምሰራበት ቦታ እና እሱ ተሰማርቶ leader ሆኖ የሚያገኘው ብር ብቻ የትምህርት እሱ ሁሉ ተደራርቦ ከዛ ደግሞ ታላቂ ሲሆን አንቱ ማለት ይመጣል የሆነ ነገር። Even እኔ አሁን ታላቅ ወንድሜን አከብረዋለሁም እፈራዋለሁም በተወሰነ መንገድ ያውቃልን ብዬ አስባለሁኝ። ስለዚህ like ከእድሜ ጋር የሚመጣ ደግሞ እንትን አለ፣ ያ power አለ። እና so we have to be very sensitive እና በተቻለ አቅም ፍቅር አብሮ የምትኖረው ሰው እንደማለት ነው። ስለዚህ አብሮ የምትኖረው ሰው ደግሞ በዛ level አንተም በጣም ቢረዳህ አንተም ደግሞ ያን ሰው በደንብ ተረድተው አንድ ላይ ብትጓዙና የተቀራራቢ እድሜ ላይ ቢሆን ጥሩ ነው። ግን እኔ በጣም እንዲያውም እንትን የሚለኝ ትንሽ የሚያንገበግበኝ እዚህ ላይ ብዙ ጊዜ ምንድነው የሆነ እድሜ ገደብ አለ፣ 26፣ 27፣ I don't know፣ ብቻ የሆነ በቃ ከቦታ ቦታ ይለያያል። ግን የሆነ የእድሜ ገደብ አለ እና ልክ ሴት ልጅ ያንን ስታልፍ ማን ይፈልግሻል? Like so ለትዳር ራሱ ተፈላጊነታችን ከእድሜያችን ጋር ይገናኛል ነገር like አለ አይደለ? እና ወንድ ልጅ ታናሹን ማግባቱ ምን አይነት system ይፈጥራል? በጣም የሆነ እየሄደ እየሄደ ተፈላጊ ለትዳር የምትፈለገዋ ሴት የሆነ እድሜ ላይ ብቻ ያለች ሴት ይሆናል። ያዛ እድሜ ላይ ደግሞ ምንም አናቅም፣ ወይም ስለ patriarchy ይህን ያህል ላናቅም እንችላለን። Exposure የለንም፣ ገንዘብ እያመጣን አይደለም ምናምን። እና በዛ በዛ መንገድ like ሴቶችን ይይዛቸዋል ብዬ አስባለሁኝ። ግን የሚቀጥለውን እንትን ብንሄድ።
Thank you። ልታወጪ ነበር የመሰለኝ። ወንድ ልጅ ሲወድ ይቀናል ይላል። I don't think so። ይሄ በእንትን የሚል I think insecurity ነው አይደለም? ቅናት I don't know, even it's very subjective። በዚህ case የሚመስለኝ insecurity ው ምን ያህል ነው ምናምን የሚለው ነው የግለሰቡ እንጂ ይሄ pretty much በ masculine ውስጥ የሚታይ እንትን አይመስለኝም። ግን ዞሮ ዞሮ ለምሳሌ ብዙ ወንዶች በተለይ economically established ነን ብለው የሚያስቡ ወንዶች ሚስቶቻቸው ባይሰሩ ይወዳሉ because they meet men out there እና ምናልባትም ከነሱ ከእነሱ የተሻለ ገቢ ያላቸው፣ handsome ወይም ምንድን ነው አውላላ ደረት ያላቸው ወዘተርፈ ምናምን መስፈርቶችን ለማስታወስ።
አውላላ ደረት።
ስለዚህ ያኛው insecurity ይፈጥርባቸዋል አይደል? ጥላኝ ትሄድ ይሆን እንዲ ማለት she is growing ወዘተርፈ። So ምናልባት ይቀናሉ መሰለኝ።
አዎ። ግን አሁን ለምሳሌ ብዙ ጊዜ define ሲደረግ ለምሳሌ ወንድ ልጅ ካልቀና ወይ ካልከለከለ maybe ተናዶ አይወድሽም ማለት ነው የሚባል ነገር አለ አይደለ?
አይወድሽም ማለት ነው።
እና like ከ patriarchy አንጻርም ሊሆን ይችላል። እንዴት እናየዋለን? Like ወንድ ልጅ ሲወድ
ከመውደዱ ይልቅ ግን እንትን እቺ ልጅ ማለት አገኛታለሁ ወይስ ሌላ ሰው ሊወስዳት ይችላል? Mate value ዋ ቅድም ስለ ነበር፣ mate value ዋ እያደገ ነው፣ እየበለጠኝ ነው ወይስ በቃ I am the best? ስለዚህ competition፣ ቅድም እሷ እንደውም በጣም interesting ነገር እያወራች ወንዶች competition ውስጥ ይገባሉ ያችን ሴት ለማግኘት እያሉ አልነበረ? ስለዚህ compete የሚያደርጉ ወንዶች አሉ ብሎ ያስባል። ስለዚህ እነሱ በተሻለ position ናቸው እና she deserve them more than me ብሎ እያሰበ እየፈራ insecurity ነው እንጂ የሚገልጸው ፍቅሩን አይደለም። It's about himself ብዬ ነው የማስበው።
ከቅናት ማለት
ቅናት የራሱን ፍርሃት እንጂ ለእሷ ያለውን መውደድ ልክ የሚያሳይ ነው ብዬ አልገምትም።
Yeah፣ እስኩ ምናልባት
እኔ ጥቃት ነው፣ ከጥቃት አይነቶች ውስጥ አንደኛው ነው ብዬ ነው የማስበው። ብዙዎቻችን ግን እነዚህ ትንንሽ የሚመስሉ ትንንሽ ይሄ እያለ አንቺ ስለዚህኛው ጥቃት ታወሪያለሽ እንዴ የሚባልበት society ውስጥ እየኖርን ስለሆነ ብዙዎቻችን እንደ ጥቃት አንቆጥረውም። እንደውም ሴቶች ራሳቸው ካልቀና አይወድሽም ማለት ነው። አይቀናም። ለምሳሌ አብረሽ ወጥተሽ ምናምን ስንቴ ደወለ አልደወለም። ለእኔ ግን እሱን የማየው control ነው። እና control ደግሞ በዚህ ማለም በዛ it's not healthy relationship እና control እያረጋት ነው በተዘዋዋሪ። ስለዚህ ሲቀና አንድ እሱ ላይ የሚያሳየኝ ምንድን ነው? የ confidence ችግር አለ ማለት ነው። ቅድም እንደተባለው insecurity ም ሊሆን ይችላል። ስለዚህ ብዙ ጊዜ ወንዶች feeling ኣቸውን እንዲገልጹ ተደርገው አላደጉም ወይም አይናገሩም አደለ? መውደዳቸውን ራሱ frequently አይደለም የሚገልጹት እና እወድሻለሁ ማለት እንደ ሽንፈትም የሚቆጥሩ ወንዶች አሉ። ስለዛ ይሄን አሁን ሌላ positive ነገሮቹን ስለ እሷ የሚሰማውን ነገር ምናምን ሳይነግራት ይታመቅና ያ የ communication gap በቅናት ያወጣዋል ብዬ ነው ማስበው እኔ። ስለዚህ ቅናትን ከ control ጋር ነው እኔ የማያይዘው። እና አሁን ብዙ ጊዜ ከጓደኞች ጋር ምናምን ሴቷ ወጥታ ራሱ እየጠጡ ወይ እየተዝናኑ ምናምን ስንቴ ደወለልሽ ምናምን፣ አይ ምንም አልደወለም ወይ አንዴ ነው እንዴ እስካሁን ቆይተን ይሄን ያህል ብቻ ወይም ጭራሽ በቃ እሱማ ሌላ ላይ ነው ምናምን፣ attention ወደ አንቺ አይደለም፣ ምንም አያይሽም አይሰማሽም ምናምን አይነት እንትን አለ between ሴቶች ራሱ ማለት ነው። ወንዱም ቅድም እንዳልኩት አሁን ይሄ emotion ኑን የመግለጽ ምናምን ጋር የተያያዘ issue ዎች ስለሚኖሩበት እና ሌሎች address ያልተደረጉ ሁሉም ሰው ሊኖርበት የሚችላቸው issue ዎች መሀል አንዱ ሊሆን ስለሚችል የ communication gap ይኖረው ይሆናል። ሚስቱ ልትሆን ትችላለች፣ ጓደኛው ልትሆን ትችላለች፣ whoever communication gap ካላቸውና የሚሰማውን ስሜት በትክክል address ካለማለት፣ ካለመግለጽ ወይ አትረዳኝም ብሎ ከማሰብ ወይ የበታችነት ይሰማው ይሆናል ሲገልጽ ምናምን፣ ከዛ ጋር የተያያዙና ምናልባት ያልገለጽኳቸው ሌሎችም ነገሮች ጋር የሚመጡ ሲገለጹ ወይ በንዴት ወይ aggressive በሆነ መልኩ ሊገለጥ ይችላል እና ያ የሚገለጥበት አንደኛው መንገድ ቅናት ይሆናል ብዬ አስባለሁ። ያ ቅናት ደግሞ ቅናቱ ራሱ ወይ ከመናገር ሊሆን ይችላል፣ ከማን ጋ ዋልሽ፣ የት ነበርሽ? ለምን ስልክ አትመልሽም? ለምን አልደወልሽልኝም? ለምን አልመጣሽም? በዚህ ሰዓት ቤት የለሽም ምናምን፣ ካሜራ ገጥሞ እንደዚህ አድርጎ ምናምን በጣም ብዙ ደረጃ የሚደርስ አይነት የቅናት አይነት አለ። አሁን ቅድም ከቃል ጋር እያወራን ነበር። እንደውም አንዳንድ ሰዎች ስፖርት ቤት ምናምን ሚስቶቻቸው እንዳይሄዱ ሁሉ መሮጫውን ቤት ገዝተው ማስቀመጥ፣ ሲሄዱ ከልጆቻቸው ጋር አንድ ላይ እንዲሄዱ ማድረግ። አሁን ሴቶችም እንደዛ ያደርጋሉ። By the way ሴቶችም ከልጄ ጋር እኮ የምትልከኝ የት እንደሚሄድ ወይ ብዙ እንዳልጠጣ ነው ወይ የት እንደሚሄድ እሱ ስለሚነግራት ነው የሚሉም እንደዚህ አይነት conversation ኖችም ሰምቼ አውቃለሁ ከወንዶች። እና ብቻ የሚገለጥበት መንገድ በጣም ብዙ አይነት ሊሆን ይችላል። በጣም ሲጋነን እስከ physical abuse ም ሊያደርስ ይችላል። ይሄ ከ emotional ኡ፣ ከስድቡ፣ ከማንጓጠጡ፣ ከመቆጣጠሩ ምናምን ይሄ የሚያሳቅቀው በቃ ሰዓቱ ደረሰ መጣ፣ ከሱ ልቅደም፣ ከሱ ልሂድ ምናምን ብሎ ከመሯሯጡ፣ ልብ ከመሰቀሉ ያልፍና አንዳንዴ እንደዚህ እኮ አላረግሽም፣ ያስቀመጠውን ቅድመ ሁኔታ አላሟላሽም ከማለት መምታት፣ ቤት ውስጥ አስሮ ማስቀመጥ ምናምን ደረጃ በጣም ወደ ትልልቅ abuse ኦች፣ ትልቅ ትንሽ የለውም በእርግጥ ግን በጣም የተባባሰ abuse የሚደርስበት ሁኔታም አለ። አሁን ከ control ጋር ተያይዞ ከመቅናቱ የተነሳ ከከሊት ጋር እንዳላይሽ፣ እሷ ጓደኛሽ ስትሆን ደስ አይለኝም። Even ቤተሰቦቿን ከቤተሰብ member ራሱ እንትን የምትል አይነት ነቃ ያለች ወይ ስለ እኩልነት ወይ ስለ መብቷ ምናምን የምታቅ ሰው እህት ምናምን ካለች ሚስቴን እንዲህ እንድትይብኝ አልፈልግም። Even አንድ ቤት አድገው ወንድሟ ሆኖ ሚስቴን እንዲህ ስትይብኝ ደስ አይለኝም፣ እንደዚህ እንዳታረጊ ምናምን የሚሉ ወንድሞች ራሱ አሉ። ግን ጾታ እኩልነት ምናምን ኖሮበት ቢያድጉ ነው ያቺም ልጅ እህቱ እንደዛ ሆና ወንድምየው ግን ሌላ አይነት ሆኖ ወይ ደግሞ ሚስቱ ላይ እንደዛ ሲሆን አይፈልግም ማለት ነው። እና እንዳልኩት የተለያየ ምክንያቶች ይኖሩታል። ግን እኔ በጠቅላላው እንደ abuse ነው ማየው ቅናትን።
Yeah፣ ግን I think ደግሞ it all comes down to ይሄ ፍቅር ምንድን ነው የሚለው ነገር አይደል? Like ማለት አሁን ፍቅር ምንድን ነው የሚለው ነገር አለ። እዛ እሱ define ሲደረግ በ patriarchy ወይም በዚህ አይነት ስርዓቱ ስንሆን በእንደዚህ አይነት መንገድ ነው። ለምሳሌ like እሱ ማይቆጣጠርሽ ከሆነ፣ even like ሰው ለምሳሌ ሲመታት ወይ የሆነ ጥቃት ሲያደርስባት ምናምን በጣም ስለሚወድሽ ነው፣ ለምንድን ነው እንደዚህ የምትዩ ምናምን ነገር። እና even ፍቅር ምንድን ነው? አሁን ፍቅር ለምሳሌ ቤል ሁክስ define ስታደርገው ምንድን ነው? ስለ nurturing፣ ለምሳሌ like መደጋገፍ፣ care መደራረግ፣ ለዛ ሰው ማሰብ፣ ያ ሰው እንዲያድግ ማድረግ፣ ራስሽ እንድታድጊ አድርገሽ ይሄ ጓደኛማቾች መሆንም ሊሆን ይችላል። So ብቻ በዛ መንገድ ፍቅርን define አድርገን ለምሳሌ ብናየው እና ከዛ እነዚህ መቅናት፣ control ማድረግ፣ ያንን ሰው እንዳያድግ እንደዚህ አድርጊ በጣም selfish ነት ነው ብዬ አስባለሁ። Like ፍቅር አይደለም። Like ፍቅር ማለት በጣም ያንን ሰው የምትረጂበት የምታሳድጊው ነገር ነው። Like ያንን ሰው የዛን ሰው ማደግ እንትንና በዛ እና vulnerability ቅድም እንዳልሽው ለምሳሌ እኔ እንደዚህ ታደረጊ ቀናለሁኝ እና ምን እናድርግ ወይም ደግሞ በቃ ስቅስቅ ብሎ ማልቀስ እኮ ሊሆን ይችላል። Like ዛሬ እንደዚህ ታደረግ በቃ በዛ vulnerability ውስጥ ራሱ እሷም የራሷ vulnerability ይኖራታል፣ እሱ ይኖረዋል። በዛ እንትን ውስጥ በጣም relationship build ይደረጋል shared በሆነ vulnerability እና በዛ እንትን ውስጥ። እና ነገር ግን ወንዶች ያን ነገር ማሳየት አይፈልጉም እና ያ ነገር ተደራርቦ ተደራርቦ በምንድን ነው፣ በ aggression ስለሆነ ብዙ ጊዜ በፍቄን አየሁት aggression ያልከኝ ግን በእንትን ነው፣ like በንዴት ስለሆነ ያ ነገር ሁሉ translate የሚያደርገው ወይም ደግሞ ለወንዶች በጣም ብዙ ጊዜ እንትን የሚሉት በኋላ ላይ ይፈነዳል። እና ፍቅር አይደለም፣ like በቃ selfish ነት ነው፣ abuse ነው ምንም። እና ፍቅር ውስጥ እንደዚህ አይነት ነገር የለም። እና የሆነ ሰው ከወደደን የምር like ጥያቄ ሲጠይቅልን እምቢ ስንል፣ ማለት ይሄ የፍቅር ጥያቄ ጠይቆን ለምሳሌ እምቢ ስንለው ያከብራል ያንን ውሳኔያችንን። ሴክስ ፈልጎ እምቢ ብንል ያንን ነገር ያከብራል። ሲቀና አትቅና አይባልም። እኔም ልቀና እችላለሁ፣ ማንም ሰው ሊቀና ይችላል። Communicate እናደርጋለን፣ ያለውን ነገር እንትን እንላለን፣ እንተማመናለን ምናምን። እና ለዛ ነው patriarchy ም የምር genuine የሆነ relationship እንዳይኖረን የሚያደርገው ለዛ ነው። በዚህ ነገር ውስጥ distracted እንሆናለን። ግን ከፍቅር ግንኙነት እንውጣና እስቲ like አሁን ለምሳሌ ወንዶች ለምሳሌ በፍቄም ሊሆን ይችላል፣ like ወንዶች ካንተ የምንድን ነው የሚባለው፣ የወንዶች አቻዎች ነው የሚባሉት፣ like ብቻ ከእነሱ ጋር ያለህ relation like ጋር ያለህ ግንኙነት ሊሆን ይችላል፣ ወይም ደግሞ ከሴት ጓደኞች ጋር ሊሆን ይችላል፣ or የምታየው ወይ ሴት ለሴቶችም ሊሆን ይችላል፣ ሴት ጓደኛማቾች ሲሆኑ ወይም እንዴት ነው የምታየው? Patriarchy እንዴት manifest ያደርጋል? እስኩም እንደዛው። ለምሳሌ አሁን እኔ አንድ ነገር ማየው ወንድ ልጅ ብዙ ጊዜ መንገድ ላይ ምናምን ሲያገኘኝም explain ማድረግ ይፈልጋል ለእኔ። የሆነ ቦታ ብንገኝ አዎ በዚህ በኩል ነው የሚኬደው ምናምን ነገር ወይ ሳልጠይቅ የሆነ advice የመስጠት ነገር፣ ኦ እንትን ላፕቶፔ ዛሬ ምን ሆኖ ነው ስል እንትን አርገሸዋል ምናምን የሚል ድምፅ አለ ከኋላ የሆኑ ወንዶች ካሉ ምናምን። እና ሳልጠይቅ advice የመስጠትና ራሳቸውን እንደ expert ና እንደ መሪ የማድረግ እና boyfriend ኦቼ ምናምን ስለሆኑ ምናምን አይደለም፣ ግን just በቃ እዛ ጋር ወንድ ስላለና ሴት ልጅ የሆነ ነገር ተቸግራ ስላዩ ያንን role የመውሰድ ነገር አለና እናንተ እንዴት ታዩታላችሁ? በእንደዚህ አይነት መንገድ like የሰዎች መስተጋብር ላይ እንዴት ታዩታላችሁ?
እንግዲህ ያው nature nurture debate ኡ አለ አይደለም። ስለዚህ በአብዛኛው እንግዲህ society ሲያሳድጉን ወላጆቻችን ገና ነው አይደለም የሚያሰርጹት። እኛም እናያለን ህፃን ሆነን ወላጆቻችን ያላቸው relationship፣ ከዛስ ሴት አለች፣ ወንድ አለ እዛ ቤተሰብ ውስጥ፣ እሷ እንዴት ነው act የምታደርገው? ስለዚህ እሷን ማስመሰል አለባት the girl ማለት ነው። ከዛ ወንዱ ልጅ ደግሞ አባቱን ማስመሰል አለበት። ያንን replicate እያደረገ የሆነ mimic theory የሚባል አለ። So ማስመሰል society የሚሰራው እንትን አንድ ግለሰብ ማህበረሰብ ውስጥ ማስመሰል ለ convention ውስጥ ሰው ለምሳሌ ሱፍ ይለብሳል አንድ ሰው ስራ ቦታ everybody ሱፍ መልበስ አለበት ምናምን ታስመስያለሽ፣ ከላይ ያለውን ምናምን እያየሽ ነው እንትን የምትይው። ስለዚህ ያ ይመስለኛል። የሆነ ትንሽ የቆየ መጽሐፍ አለ፣ ወንዶች ከማርስ ሴቶች ከቬኑስ። በኋላ ላይ ብዙ ተተችቷል። Reinforce ያደርጋል ይሄ የ gender role ን ምናምን ተብሎ በጣም ተተችቷል። ግን ምን ይላል? አሁን መንገድ ላይ ለምሳሌ ቅድም ምሳሌ ስታነሺ ትዝ ብሎኝ ነው። ወንዶች አይጠይቁም ይላል። መንገድ አቅጣጫ አይጠይቁም ሴቶች ናቸው። ሴቶች ግን እንደዚህ ምናምን ሲሄዱ፣ ስለዚህ ወንዶችና ሴቶች አብረው በሚሄዱበት ጊዜ ይላል፣ ጥንድ ነው፣ አብረው ሲሄዱ መንገድ ጠፍቶባቸው እስኪ እዚህ እንበል ምናምን እያለ ይላል። እሱ map ለማገላበጥ ይሞክራል ወዘተርፈ። ከዛ እሷ ለምን ትልና ይቅርታ ወንድሜ ብላ ትጠይቃለች ወደዚህ አቅጣጫ። ከዛ እሱ ያንን የሚሰማው ይላል ራሱ አንተ አታውቅም፣ ስለዚህ ሌላ ሰው የሚያውቅ ሰው ሊጠይቅ insult ነው እሱ የሚደርስ ይላል። እና ሰው ራሴን ስመለከተው አሁን አልጠይቅም። ሰው መጠየቅ በጣም አልወድም። በቃ desperate situation ነው ሰው የምጠይቀው።
የሞት የሞት
That masculinity manifest እያደረገ ነው፣ ራሱን በእንትን እየገለጠ ነው። ሁሌ ነው የሚነሳብኝ ማለት ነው። እና ግን still defeat አላረገውም ማለት ነው። ያለመጠየቅ temptation ኑ አለ እና መጠየቅ የሚያቀልልኝን ብዙ ዙሪያ ጥምጥም ሄጄ ምናምን መጨረሻ ላይ discover አደርጋለሁ። እና ቅድም ስመጣም እዚህ ጋር ጠፍቶብኝ ከዛ በኋላ ሰው እስኪጠይቅ ስቲ ነው እዛ ስልኩ ላይ ያለ ስጠይቀው ልጁ ይኸው እና somehow በቃ የማታመልጭበት trap ነው።
የሞት ሞት እንሂደው
ብዙ ነገርም ይመስለን እኛ እኔ እንደ ግለሰብ ራሴ ተምሬ ራሴ ወስኜ ምናምን አይደለም። ብዙ ነገር በ society ነው የሚወሰንልን እና እጣ ፈንታ እየተባለ የሚባለውም ራሱ በቃ already predetermined የሆኑ relationship ኦች አሉ፣ perceptions አሉ፣ ወዘተርፈ አሉ። እኔ ገብቼ ማናጀሩን አገናኙኝ ነው እንጂ የምለው ማናጀሯን አገናኙኝ አልልም። I already assumed it's man manager ሊሆን የሚችለው። So ስለዚህ ያኛው manifest የሚያደርገው ምንድን ነው? በቃ ወንዶች ናቸው የሚችሉት፣ የሚያውቁት፣ የሚወስኑት ወዘተርፈ ወደሚለው ነው lead የሚያደርገን። ስለዚህ መንገድ ላይም መኪና ይዘሽ የፈለገውን ያህል ልምድ ቢኖርሽ ፓርክ ልታደርጊ ስትይ እነዚህ parking ላይ የሚረዱት ሰዎች ሴት ከሆንሽ በጣም ይረዱሻል። ወደዚህ እንደዚህ መሪ ወደዚህ ጠቅልይ እዚህ ምናምን ይላል። ወንድ ሲሆን በጣም ሲቸገር ካላዩ በስተቀር ብዙም assist አያደርጉትም። በቃ ይችላል ብለው already assume ያደርጋሉ። እና በዛ መልኩ በጣም ብዙ ይገለጻል እና ትግሉ ገና ረዥምና
አድካሚ ነው። ግን አቅጣጫ ስትል ራሱ even እኔ ብዙ ጊዜ ወንዶች አቅጣጫ ስጠይቅ ባያውቁት ራሱ ይናገራሉ።
Like በዚህ ሂጂ ምናምን ነገር ይሏል እና ብዙ ነገር ላይ ባያውቁትም ደረታቸውን ነፍተው ምናምን ያወራሉና ወይኔ I wish I had that confidence ስላለሁኝ የሆነ ማውቀውን ነገር ራሱ አንዳንዴ ላይሆን ይችላል ምናምን ብዬ ሳስብ ወንዶች ጋር ግን እንትን የለምና በተለይ
We don't even know ታውቂያለሽ እሱን ስናደርግ።
አሁን እናንተ በቃ save እያደረጋ የሆነች ሴት ተቸግራ የሆነ እንትን እያላችሁ ነው እና በዛ በዛ መንገድ እንትን ይለዋል። ግን maybe እስኩ አንድ በዚህ ያላየነው angle ካለሽ።
ብዙ የተለየ አይመስለኝም። ግን እኔ ከመርዳት አንጻር አይደለም የሚያወሩት ሁሉም። Of course አንዳንዶቻቸው ከመርዳት እንትን ይሆናል። ግን ሁሉም ሰው volunteer አገልግሎት ይሰጣል ብዬ አላስብም። ወንዶች ታውቃላችሁ ተብለው ስላደጉ ስለሚያድጉ ከስሩ የሚያውቁ ይመስላቸዋል ሁሉ ነገር። እና እንዳልሽው አሁን የማያውቁትንም አቅጣጫ ወደ ቀኝም ይሁን ወደ ግራ እና አንድ ጊዜ ናዝሬት ሄደን ሊያስጠፉን ነበር። በእርግጥ research ያሰራውም ወንዶች ብቻ አይደለም የመሩን፣ ግን አሁን የካሪ ልብስ የለበሰ ትራፊክ ምናምን እየመረጥሽ አንዳንዴ ትጠይቂያለሽ አይደል? ሰርግ ሄደን በቃ ነፍሳችን ወጥታን የደረስነው ማለት ነው። እና ገብተን ናዝሬት ውስጥ ተሽከርክረን ልንሞት ያሉን መንገድና የሰርግ ቤቱ መኖሪያ ቤት ምንም የማይገናኝ ማለት ነው። እና ሲያዞሩን ሲያዞሩን ብሎ መጨረሻ ላይ በ Google Map የሆነ ቤቱ አካባቢ ያለ ነገር ተጠቁመን እሱን ሞልተን የሄድነው። እና ሰዎችም by default ዝም ብለው በተለይ የሆነ ከተማ መንገድ ሲሆን እንትን ይላሉ። ምናልባት scientific ጥያቄ እኮ ብትጠይቂያቸው እንትን ላያረጉ ይችላሉ፣ እንደዚህ ላይንቀዠቀዡ ይችላሉ። ግን ወንዶች ሲሆኑ አንደኛ አንቺ ሴት ስለሆንሽ የሚበልጡሽ መስሎ ይሰማቸዋል መሰለኝ፣ ዝም ብለው ያወራሉ። ሁለተኛ ወንድ በመሆናቸው ደግሞ ማወቅ ያለባቸው ይመስላቸዋል everything everything። ማንም ሰው ማወቅ አይጠበቅበትም። ስለዛ ሁሉም የበጎ ፈቃድ አገልግሎት እየሰጡ ስለሆነ ሳይሆን የሚመስለኝ አንዳንዶቹ of course ለመርዳት ነው። በእርግጥም እኛም ስንጠይቅ ይሆናል እነሱም የሚናገሩት። ግን ሴቶች አያውቁም። እኛ ደግሞ ማወቅ ይጠበቅብናል ብለው expect የሚደረግባቸው ስለሚመስላቸው ያንን እንትን ለማሟላት ወይ ደግሞ እኔ ከሴቶች እበልጣለሁ ብለው ስለሚያስቡ በዚህ በሶስቱ ምክንያቶች ይመስለኛል የተጠየቁትንም ያልተጠየቁትንም ዝም ብለው እያወሩ bother የሚያደርጉት።
Like በጣም እዚህ ጉዳይ ላይ የሚያንገበግበኝ ነገር ለምሳሌ like የሆነ ጊዜም እንደዚሁ መንገድ ላይ ከሴት ጓደኞቼ ጋር ሆኜ መኪና ተበላሸብን። ከዛ ማታ ነበረ፣ በቃ የአንዷ አባት ጋር ደወልን፣ ነገረን፣ እያደረግን ነው ከፍተን ምናምን ሶስት ሴቶች ምናምን፣ like 20 ወንድ ይሆናል መቶ ምንድን ነው ምናምን ነገር፣ አይ በቃ እንትን ሜካኒክ አናግረናል ችግር የለም ምናምን ነገር ይሄዳል። እንደገና ሌላ ይመጣል እና የሆነ ሰዓት ላይ አንደኛው የሆነ ገፍተር አረገንና መሀል ላይ ገብቶ ምናምን ውሃ ሊቀዳ ምናምን ነገር ሆነና እሱ ያው እሺ ለመርዳት ነው ብለን ብናስብም ግን ምንድን ነው realize የሚያስደርገኝ እንደዚህ አይነት moment ኦች ላይ like እርዳታ እኮ ሊጠቅመኝ ይችላል። Maybe የሆነ like sex ም በቃ የሆነ ወንድ provide ማድረግ የሚችለው ነገር ወይም የሚፈልገው ነገር ካለ ለእኔ እኮ ሊጠቅመኝ ይችላል ብሎ ሊያስብ ይችላል። ግን እኔ ካልፈለግኩት ምንም ማለት አይደለም። በቃ የእኔ boundary እየተጣሰ ነው እና it's actually ለእኔ አሁን ለምሳሌ ማለት ነው እንደ abuse ነው የምቆጥረው። ምክንያቱም አልፈልግም፣ አይ እኔ እንደዚህ እንደዚህ ነው አልፈልግም ብዬ ራሱ ብዙ ጊዜ ወንዶች still መርዳት አይ እንደዚህ ስለሆነ እኮ ነው፣ በዚህ በኩል ስላላየሽ ነው ምናምን ነገርና የሆነ ስለ ራሳቸው ዓለም ብቻ ይሆንና helpful ብቻ መሆን like focus የሚያደርጉት በቃ መረዳት አለባት እኔ ደግሞ መርዳት አለብኝ ምናምን ላይ ብለው focus ያደርጉና የኔን experience እኔ ምን ሊሰማኝ እንዳለ እኔ እንደምፈልገው እርዳታውን ራሱ ወይም ያን opinion እፈልገዋለሁ ወይስ አልፈልገውም የሚለውን ነገር በጣም ይዘነጉታል። እና በሱ እንትን እላለሁኝ እናድዳለሁ። ግን ወደሚቀጥለው ጥያቄ እንግባ አይደል? So የሚቀጥለው ጥያቄ ምናልባት ከፌሚኒስት ነን ብላችኋል እንግዲህ ሲጀመርና እናንተ ፌሚኒስት በመሆናችሁ እስኩ ምናልባት like ትዳር ውስጥም ስላለሽ you can say አይ እኔ ትዳር ውስጥ ስላለው ለምሳሌ ባሌን ልጆቼን በዚህ በዚህ መንገድ እጠቅማለሁኝ ፌሚኒስት በመሆኔና እናንተም ፌሚኒስት ሁኑ ማለት ትቻለሽ አድማጮቻችንን። ከዛ በተጨማሪ ደግሞ በፍቄ ምናልባት ፌሚኒስት ወንድ ብዙ የለም እና ፌሚኒስት ወንድ በመሆን የሴቶችን experience እንዴት ፌሚኒስት ወንድ መሆን ለምሳሌ ለራስህ ራሱ ምን ይጠቅመሃል? Relationship ላይም ላይሆን ይችላል፣ ግን ለራስህ ምን ይጠቅመሃል? ለ relationship ም ደግሞ የፍቅር ግንኙነትንም ሊሆን ይችላል፣ ከፍቅር ግንኙነት ውጭ ያሉትም relationship ኦች ላይ እንዴት ይጠቅመሃል ብለህ ታስባለህ?
ጀምር።
እስከ ዳራ።
Interesting።
እንግዲህ ፌሚኒስት፣ መጀመሪያ ፌሚኒዝም የሚባለው ነገር ኢትዮጵያ ውስጥ በትክክል ገና ፌሚኒስት ነኝ ስትይ ሰዎች ይሮጣሉ፣ even ሴቶች ማለት ነው። እና ለምን ፌሚኒስት ሆንሽ፣ ለምን humanist አትሆኝም ምናምን በጣም ብዙ አወዛጋቢ ተደርጎ እንትን እንዲል patriarchy አድርጎታል ብዬ አስባለሁ። እኛም ደግሞ ፌሚኒዝም ይሄ ነው፣ ፌሚኒዝም ያስፈለገበት ምክንያት ይሄ ነው፣ ፌሚኒዝም በዚህ በዚህ ይጠቅማል የሚሉትን ነገሮች በደንብ promote አላረግናቸውም መሰለኝ። እና ምናልባት አሁን አጅሪትም አንድ የተመሰረተችበት ወይ ይሄን የምታረገውን ፖድካስት በዛ መልኩ contribute ሊያደርግ ይችላል፣ እንደ አንድ ግብአት ሊሆን ይችላል እና movement ኡን ራሱ build ለማድረግ ማለት ነው። ስለዚህ ከ definition ኑ ተነስተን አሁን ፌሚኒዝም ወይም ፌሚኒስት ነኝ ስል በጾታዊ እኩልነት አምናለሁ ማለት ነው። ስለዚህ በጾታዊ እኩልነት የሚያምን ሴት እንደመሆኔ መጠን ለእኔ በብዙ መልኩ advantage አለው። አንደኛ ከ gender ጋር የተገናኙ ነገሮችን በሙሉ በጣም conscious ነኝ። የሆነ ነገር ሲባል ለሴቷ እንዴት ይጠቅማል ወይ ደግሞ ሴቷን ይጠቅማል፣ ሴቷን ያካትታል፣ ግን እኮ ይሄ ነገር ሴትን እኮ እንደዚህ እንደዚህ አይነት እንትን እንዲሰጥ ያደርጋል የሚሉ የሚወራው ነገርን በሙሉ በ feminist perspective ወይም በ gender lens እንዳየው በጣም conscious ካረጉኝ ነገሮች ውስጥ በህይወት አንደኛው እሱ ነው። ሁለተኛው መጀመሪያም ስለ ፌሚኒዝም፣ ስለ ምናምን፣ ስለ ሴትነት፣ ስለ ወንድነት ምንም clue ባልነበረኝም ጊዜ በፍትሃዊነት በጣም ማምን ሰው ነኝ personally። ስለዚህ ፍትሃዊ መሆን ደግሞ ወደ ጾታ ሲመጣና ሴትና ወንድ የሚባሉ ነገሮች እስካሉ ድረስ እኩል መሆን አለባቸው። ይሄ ምንም የሚያጠያይቅ ነገር አይደለም። እና ሰዎች አሁን ቅድም እንዳልኩት humanist ለምን አትሆኝም ሲሉ አሁን ይሄ የ Black Lives Matter movement ያስታውሰኛል። እና የዛ ጊዜ የሆነ ጊዜ በጣም ነገርየው እየጋለ እየጋለ ሲሄድ ነጮችም ለምን የ human እንትን አይሆንም ወደ ማለት መጥተው ነበር። እና ያ ያልተደረገበት ምክንያት unfairly treat እየተደረጉ ያሉት ጥቁሮች ስለሆኑ ነው። ስለዚህ አሁንም ፌሚኒዝም ብሎ ፌሚኒስት መሆን የሚያስፈልገው ሴቶች እኩል opportunity እያገኙ ስላልሆነ ነው፣ ወይም እኩል treat እየተደረጉ ስላልሆነ ነው። ሴቶች በጣም እየተበደሉ ስለሆነ ነው አደለ? ስለዚህ ያንን balance ኡን ለማስጠበቅ ነው ፌሚኒዝም ወይ ፌሚኒስት ብለን የመጣነው። ስለዚህ በጣም አሁን አሁን career ኤን ካገኘው ወዲህ ራሱ በጣም እየወደድኩ የምሰራው ነገር ሆኖ አግኝቼዋለሁ። The more conscious እና ብዙ ነገሮች አሁን የሚስቡኝ ራሱ ለእንደዚህ አይነት ነገር sensitive የሆኑ ፕሮግራሞች ከማስታወቂያ ጀምሮ interest ኤን የሚያሳድረው፣ ለምሳሌ አንድ የዳይፐር ማስታወቂያ ያለ አደለ፣ ሲገባ እሱ ዳይፐር እየቀያየረ ምናምን ጀርባውን ወጥ ተቀብቶ ምናምን እሷ ከስራ ስትመጣ፣ እንደዚህ አይነት ዝም ብዬ ትርኪ ሚርኪ ማየት፣ ትርኪ ሚርኪ የሰው እንትን መስማት ማንበብ ምናምን ይደክመኛል፣ በቃ አልችልም። እና በሱ መልኩ በጣም conscious አድርጎኛል። የምፈልገውን ነገር በደንብ እንዳውቅ መስመር አበጅቶልኛል ብዬ አስባለሁ። እና fair ም ነው፣ ያስፈልጋል፣ አስፈላጊ ነገር ነው። እንደ society ማደግ ካለብን ሁለቱም ጾታዎች ያስፈልጋሉ። አንደኛው ብቻ ኖሮ አሁንም ያ imbalance እየቀጠለ መኖር አንችልም። ስለዚህ ያንን imbalance balance ኡ ላይ ለማምጣትና ፍትሐዊ ለመሆን ደግሞ ከማወቅ ነው የሚጀምረው። ስለዚህ አንደኛ personally ለሱ ጠቅሞኛል፣ professionally የምሰራበት area ነው። ሌላው ሁለት ሴት ልጆች ናቸው ያሉኝ እና ለእነሱ ራሱ አሁን ከብዙ ነገር አንጻር ቤት ውስጥ ይሄ ምነግራቸው ነገሮች ሁለታችንም፣ እሱም በተለይ አሁን ልጆች ከመጡ በኋላ በጣም conscious እንደውም ፌሚኒስት ነኝ ምናምን የማለት እና ወዲያው የሚጠቅሰው ልጆቹን ነው። እና እንደውም አንዳንዴ በጣም personal አታርገው፣ የዓለምስ ልጆች ቢሆኑ የእኛም ልጆች ባይሆኑ there should be fairness ለሁሉም ሰው በምድር ላይ እና ምናምን ሁሉ ድረስ እንከራከራለን። እና አሁን ለምሳሌ እኔ የመጀመሪያ ልጅ ስወልድ ስራ ነበረኝ። ስራዬን አቋርጬ ቤት ቁጭ ብዬ ነው ያሳደግኩት፣ ግን በምርጫዬ ነው ያረኩት። አሁን ቤት ውስጥ full time mom ለመሆን መወሰኔ ፌሚኒስት ስለሆንኩ ነው። አይ አንቺ ልጆችሽን አሳድጊ ቁጭ ብለሽ እኔ እየሰራው አመጣለሁ ተብዬ አይደለም። ስለዚህ እንደዚህ አይነት የህይወት ውሳኔዎችን ለመወሰን conscious ለመሆን፣ ከዛ ደግሞ ልጆች ከወለድኩ በኋላ ተመልሼ ደግሞ professionally career ኤን መቀጠል አለበት እና እዛ ውስጥ በጣም ብዙ እንትኖች አሉት። ለምን እንደዚህ አይነት ውሳኔ ወሰንኩ የሚያስብል ደረጃ frustrate የምታረጊበት ጊዜዎች ምናምን ይገጥማሉ። እና ከዛ ደግሞ ወጥተሽ እንደገና career ሽን ደግሞ እንትኑ balance ኡን ለማስጠበቅ ስትሯሯጭ ያለው gap፣ ያንን ለመሙላት ከአለቃ ጋር ያለው ውዝግብ ምናምን personally ራሱ አልችልም እንዴ እችላለሁ እንዴ ምናምን ይሄ በቆየሽበት ቤት በሚያልፈው እንትን ያንን ሁሉ conscious ሆኖ የምትፈልጊውን ነገር ለማድረግ እና ለማስቀጠል፣ not only ይሄ ልጆች ከመውለድ ጋር ምናምን ብቻ ሳይሆን ምን አይነት ስራ ነው መስራት የምፈልገው፣ ምንድን ነው ማድረግ የምፈልገው፣ በ purpose ኤ ራሱ ምንድን ነው in life፣ relationship wise ም ምን ማድረግ አለበት እሱ፣ እኔ ምን ማድረግ አለብኝ። አሁን ፌሚኒስት ስለሆንኩ ቤት ውስጥ እንዲህ አላረግም፣ ባሌን አልንከባከብም ምናምን ማለት አይደለም። እንከባከባለሁ። He should respect me, he should treat me እኔ እንደማረገው ከአንተ ጠብቃለሁ ለማለት I think feminist መሆን ይመስለኛል ground ኡን የሚያበጀው። እና እሱም ለመቀበል አይ ይሄን እኮ እሱ አትወድም አላረግም፣ ወይ ደግሞ ይሄንን ትጠብቅብኛለች ይሄን ማድረግ አለብኝ የሚለው expectation ኤ ከ random ወይ በእኩልነት ከማያምን ሰው ይለያሉ። የምጠይቃቸው ጥያቄዎች basic ናቸው፣ አስፈላጊ ናቸው፣ ግን የተለየ እይታ ሊኖራቸው ይችላል። እና የሚያደርገውን ነገር በሙሉ እንዴ እንደዚህ ነው እንዴ ምናምን ብዬ አሁን ስለ ፌሚኒዝም ለእኔ ልትይኝ ነው ምናምን። እና አንዳንድ ቦታ travel ሲያደርግ የቺማማንዳን መጽሐፍ ምናምን ማምጣት እንደዚህ more interest ኤን ከማወቅ ወደዛ የ help የማድረግ ምናምን እንትኖች አሉት፣ challenge ኦች አሉት። ግን እኔ አሁን በተለይ ሁላችንም በተለያየ መንገድ abuse ስንደረግ መተናል። በማወቅም ባለማወቅም ቤተሰብም ጎረቤትም ምንም ሁሉም society ማለት ነው። እንደ ሴት በጣም ብዙ challenge ኦችን አልፈን ነው እዚህ ጋር የደረስነው ብዬ አስባለሁ። ተስፋ የማረገው ልጆቻችንን የምናሳድግበት መንገድ ላይ ነው እና እነሱን ይሄ እኩል የሆነ እኩልነት በቃ ይገባቸዋል እና በፍጹም እንዳትሰሙ እንደዚህ ብላችሁ መጠየቅ አለባችሁ መብታችሁን። እንደዚህ አሁን ለምሳሌ ለልጆች ከጥቃት ጋር በተገናኘ ከዚህ በታች ማንም ሰው እንዳይነካችሁ ብዬ አስተምራቸዋለሁ። ይሄ ሁሉ ነገር እኔ ከፌሚኒዝም የመጣ ነው ብዬ ነው የማስበው። ሌሎችም ነገሮችን አሁን እናንተ በእድሜያቸው ልክ ይሄንን ልስራ፣ አዎ ይሄን ስሪ፣ ይሄንንም መስራት ትችያለሽ፣ ኳስ መጫወት ትችያለሽ። ሴት ስለሆንሽ ኳስ መጫወታችን ማለት አይደለም። ይሄ role የሚባል ነገር ራሱ እንዳይኖር፣ color pink የሴት ነው እንትን color የሚባል ነገር የለም። ሁሉንም color ውደዱ፣ የምትወዱትም መውደድ ትችላላችሁ ምናምን። ትንንሽ ከሚመስሉን ነገሮች ጀምሮ ይሄ አሻንጉሊቶች፣ መጫወቻዎች፣ ሽጉጥ፣ መኪና የወንድ ነው እንትን የሴት ነው ምናምን የሚባል አይነት ነገር እንዳይኖር በጣም ጥረት አደርጋለሁ ቤት ውስጥ። ስለዚህ ተስፋ የማደርገውም የሚመጡት ልጆች ላይ ነው።
በጣም አሪፍ፣ በጣም ደስ ይላል። በፍቄ።
ከ experience ካለው ሰው ጋር
አፋችንን ከፍተን ያዳመጥናት።
ምንድን ቃለ ጉባኤ ያሰማል። ቃለ ጉባኤ ምንድን ነው? ተሳሳትኩ።
ቃለ ጉባኤ የ politics ነው።
ቃለ ምንድን ነው? ቃለ ሕይወት ያሰማል።
የፖለቲካ ሰው አምጥተን እዚህ።
የፖለቲካ ሰው ስለሆነ እሱን ይመጣለት።
ወንድ ፌሚኒዝም መሆን ራሱ ብዙ ጥያቄ የሚነሳበት ነገር፣ also ከ privilege point of view ነው የምትነሺው እና አንዳንድ ጊዜ ለ bragging የሚመስል የሆነ እንግዲህ ፌሚኒስት ነኝ ሲል ወንዱ already እንደ ወንድ እኔ ያደግኩበት patriarchy society ነው። የ patriarchy የሚሰጣቸውን advantage ኦች በሙሉ ወስጃለሁ። እንደ ልጅ ከእህቶቼ ጋር በብዛት ያደግኩት፣ አንድ ወንድም ብቻ ነው ያለኝ እና ብዙ ሴቶች የሚበዙበት እንትን ቤተሰብ ውስጥ ነው ያደግኩት ምናምን። So probably have taken ከነሱ ብዙ ነገር ነው የወሰድኩት ማለት ነው። እና እንደዛ ልክ benefit ሳደርግ cream ኡን የ patriarchy ን cream ኡን እየላስኩኝ አሁንም ራሱ ማለት ነው እደመጣለሁ፣ ስናገር እደመጣለሁ። I don't know ወንድ ስለሆንኩ ነው ወይስ content ስላለኝ ነው የሚለው ራሱ ያጠራጥረኛል ምናምን። So ከዛ point of view ስለሚመጣ የወንድ feminism privilege ኡ ላይ ቁጭ ብሎ ነገር ነው። ግን ዞሮ ዞሮ generally feminism ያጋደለ ስርዓተ ማህበር አለ፣ የኃይል ሚዛኑ የተዛባ የሆነበትና ከዛ ወንዱ በተለይ በአደባባይ ህይወት ተጠቃሚ የሚሆንበት እና ሴቷ ደግሞ ተጨቋኝ የምትሆንበት ምናምን ነው አይደለም። ስለዚህ ያንን ማስተካከል፣ ያንን ያጋደለ ሚዛን ለማስተካከል የሚደረግ ትግል ነው። So ልክ ፌሚኒዝም በአባታዊ ስርዓት ውስጥ ማለት አምባገነን ስርዓት ውስጥ የዴሞክራሲ ወይም የሰብአዊ መብቶች ታጋይ እንደመሆን ማለት ነው። ምቾት የለው ማለት ብዙ ጉስቁልና አለው። ምክንያቱም power ያለው በአምባገነኖች ወይም ደግሞ በ patriarchy ው በአባታዊው ስርዓት ውስጥ ነው ያለው። ስለዚህ ያንን ኃይል አግባብ አይደለም እያልሽ ልትነቀንቂው ነው የምትሞክሪው። ስለዚህ ያላቻ ትግል ነው ማለት ነው። ስለዚህ የእንትኑ የመደቆስ እድልሽ በ society በ norm በምናምን የመገለል፣ አሁን እኛ ያለንበት society በአመዛኙ እንትን የሆነና አንዳንድ ቤተሰቦች ብቻ ገና ልጆቻቸውን በፍትሃዊ ግንኙነት ለማሳደግ እየሞከሩበት ያለ ስለሆነ ፌሚኒስቷ ሴት በተለይ፣ ወንዱ እንኳን ብዙ concede የሚያደርጋቸው ነገሮች ሊኖሩ ይችላሉ እንጂ ፌሚኒስቷ ሴት በጣም ብዙ ማህበራዊ መስዋዕትነት የምትከፍልበት፣ ጥሩ አቻ የማታገኝበትም because she's educated እና she knows ስለምታውቅ ብቻ የፍቅር አጋር ራሱ ማግኘት የሚከብድበት ሁኔታ ሊሆን ይችላል። ቤት ውስጥ tough ነው relationship ኦቿ፣ እንደ ነገረኛ ልትቆጠር ትችላለች፣ እንደ ተጨቃጫቂና everything በእንትን እየመነዘርሽ ምናምን። So ከባድ አቃሎ እንትን ማቅረቡም አግባብ አይመስለኝም። ምክንያቱም ይሄ ትግል ነው፣ ትግል መሆኑ መታወቅ አለበት። It's political also እና ያ እንትን ማለት አለበት። ግን ዞሮ ዞሮ በ society ወይም ይሄ ማህበረሰቡ ስርዓተ ማህበሩ ባስቀመጠው ብያኔ አይደለም መለካት ያለበት። ለምሳሌ የባሪያ አሳዳሪ ስርዓት ውስጥ በነበረበት ዘመን pretty much ተቀባይነት ነበረው። ባሪያዎቹም ባርነታቸውን ተቀብለዋል፣ ባሪያ አሳዳሪዎቹም ጌትነታቸውን ተቀብለዋል። ስለዚህ ያ ትክክል አያደርገው፣ ስለሚመች ስለማይመች አይደለም። So አንድ conscious ነኝ ያለ ሰው፣ ይሄ የባሪያ አሳዳሪ ስርዓት አግባብ አይደለም ያለ ሰው የባሪያ አሳዳሪነቱን ማቆም አለበት፣ የራሱን ባሪያዎች አሳልፎ በመስጠት ነው። ግን ያ economical ኪሳራ አለው። ለምሳሌ ወንድ አሁን patriarchy ውስጥ ተጠቃሚ ነው የሚሆነው። ፍትሐዊ ስርዓት ለሁለቱም ጠቃሚ ነው የሚሆነው። Patriarchy ውስጥ ግን እሱ ፍትሐዊ ለመሆን ሲሞክር concede የሚያደርጋቸው ነገሮች አሉ። ስለዚህ ልክ እንደዛ ነው። ባሪያ አሳዳሪ ስርዓት ውስጥ እየኖርሽ አንቺ ባሪያ ባለማሳደርሽ ምክንያት ከሌሎቹ competitors ታንሻለሽ። እርሻዎቻቸውን እነሱ take care የሚያደርጉላቸው አሉ። Probably አንቺ ራስሽ ነሽ ወይም መክፈል አለብሽ something። ግን በቃ that's a must ትክክል ነው። ትክክለኛው ነገር ይሄ ነው ማለት ነው። አላግባብ ነው ያን። ለምሳሌ ጉዱ ካሳ የሚባል character አለ ፍቅር እስከ መቃብር ላይ። እና እሱ የወቅቱን ስርዓተ ማህበር ስለሚቃወም ባሪያው የነበረችውን አሽከር የነበረችውን ሴት ነው፣ እንቆጳ ነው መሰለኝ የምትባለው፣ የሚያገባት እሷን ከእሷ ጋር። እና ማህበረሰቡ ውስጥ አንደኛ እብድ ተብሎ ጉዱ የሚባለውም ቅጽል ስሙ የመጣው ለዛ ነው። እና ግን የመኳንንት ቤተሰብ አባል ስለሆነ አንቅረው አልተፉትም። ከዛ ግን በጣም antagonist የሆነ relationship ነው ያለው ከ society ው ወይም ከመኳንንቱ circle ውስጥ። ግን he used ያንን power ኡን ከመኳንንት ተወላጅ በመሆኑ ምክንያት ያገኘውን ኃይል ስርዓቱን ለመታገያነት ተጠቅሞታል። So ወንድም ፌሚኒስት ሲሆን ያንን ለመታገያ ነው፣ because it is right፣ ትክክል ስለሆነ ነው እንጂ ስለተመቸው ስላልተመቸው አይደለም። Patriarchy ውስጥ concede ያደርጋል ወንድ ልጅ ፌሚኒስት ሲሆን፣ ሴት ልጅም ብዙ ነገር እንትን ትላለች፣ ይደክማል። Relationship ውስጥ ለምሳሌ ሁልጊዜ ባልሽን እያረምሽ ወይም boyfriend ሽን እያረምሽ መኖር በጣም tiresome ነው የሚሆነው። Animosity ይፈጠራል፣ ጭቅጭቅ እንትን ሊል ይችላል። ከእሷ ጋር እንዴት ሆነህ ቻልከው ምናምን ይባላል ወዘተርፈ። ከባድ ነው የሚሆነው።
ቀላል ስለሆነ ሳይሆን ትክክል ስለሆነ ነው ፌሚኒስት መሆን የሚገባን ሁላችንም። በእንትና ቃል ተርጉሜዋለሁ። በነገራችን ላይ በዚህ አጋጣሚ ባስተዋወቅ ደስ ይለኝ፣ "We should all be feminists" የሚለውን ተርጉሜ በ PDF አስቀምጨዋለሁ። ግን ኦንላይን ቢፈለግ ይጠፋል ይገኛል መሰለኝ። እና
ከዚህ episode ጋር።
So ሁላችን ትክክል ስለሆነ ብቻ ሁላችንም መሆን አለብን። እንደውም እሷ ቺማማንዳ በጣም argument አላት፣ በጣም accurate የሆነ ማለት ነው፣ እንዴት ከልጅነት ጀምሮ ሁሉንም ፌሚኒስት አድርገን ማሳደግ እንዳለብን እና ከዛ በኋላ ፍትሐዊ የሆነ ምድረገነት እንፈጥራለን ማለት ነው።
ደስ ይላል በጣም። እና የሆነ ግዴታ ወይ favor ምናምን አይደለም። በቃ it's like በቃ ግዴታ ነው እና ትክክለኛው መንገድ ይሄ ስለሆነ ነው።
ውለታ
እና I like that። ብዙ ጊዜ እንዲሁም በተለይ relationship ላይ እያወራን ስለሆነ ብዙ ጊዜ feminist ኦች relationship አይፈልጉም፣ ወንድ ጠል ናቸው፣ ያፋታሉ፣ አስቀያሚ ናቸው፣ ብቻ ብዙ ነገር ይባላል። እና ግን ብቻ I was looking into it, like research ምናምን ለማየት እየሞከርኩ ነበር። እና actually like even ከ feminist ጋር ያሉ ወንዶች decision making፣ አሁን ለምሳሌ የሆነ ነገር ቢፈጠር okay እዛ ጋር እሱ እንትን የለበትም ወይም አስተዳድረኝ ወይም ይሄን ነገር ወስን ምናምን የሚል ነገር የለም። Okay እንዴት ነው የምናደርገው? Conflict ሲኖርም ቁጭ ብለው ይወያያሉ ምናምን። እና of course ምንድነው research ኦቹ የሚሉት፣ relationship ላይ ብዙ ጊዜ ይጣላሉ። ለምሳሌ አንተ ወንድ ስለሆንክ ነው የምታደርገው፣ እኔስ ምናምን ወይ ልጆቹ ምን ያሉ ምናምን ብለን fight ይኖራል። እሱ ከሌሎች አይነት relationship ኦች ወይም ሌሎች ሰዎች ያሏቸው relationship ኦች ጋር ሲነጻጸር more ነው። ግን at the end of the day ግን more satisfaction ያለው ለወንድ ማለት ውለታ አይደለም ምናምን፣ ግን ብዙ ጊዜ like እንዴት ነው ወይኔ ጨቅጫቆች በቃ ምናምን ከእሷ ጋማ ምናምን ይባላል እና ይሮጣሉ፣ ይፈረጥጣሉ ምናምን እያልሽ ነበር። ግን እስቲ እንየው፣ እኔ ካየኋቸው research ኦች actually እንዲሁም ለወንድ ራሱ benefit የሚያደርግ ነው። ምክንያቱም patriarchy ያስቀመጠበትን ምንድን ነው ይሄ Like ጫና ይቀንስለታል እና
ጫና?
ቺማማንዳ እንደውም ምን ትላለች? ለምሳሌ ምግብ ማብሰል የሴት ልጅ ተብሎ አይደል እንትን የሚባለው skill፣ basic skill። እኔ እንደውም ብዙ ጊዜ ጓደኛዬን ነው የምጠቅሰው። ይሄ ያንን ካነበብኩ በኋላ ነው relate ያደረግኩት። ምግብ ማብሰል ማለት ለህይወት በጣም አስፈላጊ ነገር ነው ለመኖር ማለት። ይሄ ለመኖር በጣም አስፈላጊ የሆነ ነገርን ያክል ነገር ነው ሳይማሩ fragile ናቸው። ገባሽ?
Dependent፣
ለምሳሌ ሴቷ አንድ ጓደኛ አለችኝ፣ እኔ kitchen ውስጥ ገብቼ አልመጠመጥም፣ ይህንን ማንም ከኔ ጋር የሚገጥም ወንድ ማወቅ አለበት ምናምን ትላለች። ሁሌ ነው በአደባባይ የምትለው ማለት ነው። This በነገራችን ላይ በጣም አስደንጋጭ ነው ለወንድ ማለት ነው። So በቃ ለምሳሌ okay ገንዘብ አለኝ፣ ሰራተኛ እቀጥራለሁ፣ ግን ድንገት ያቺ ሴትዮ ብትወጣ ውጭ ነው ብለው ማለት ነው or የ survival እንትን። So ይሄ የምጠቅሰው ጓደኛ፣ ይቅርታ አንዛዛውብሽ መሰለኝ።
ችግር የለም። No, no, no።
አሜሪካ ሄደ በፖለቲካ situation ምክንያት፣ በጣም ድንገተኛ ያልጠበቀው ስደት ነው። አሁን ተመልሶ መጥቷል እና አሜሪካ ገብቶ እንግዲህ ያው እንደዚህ ሀገር ውጪ እየገዙ መብላት ቀላል አይደለም። ስለዚህ ብቻውን መኖር ኖረበት፣ ምግብ ማብሰል ኖረበት ወዘተርፈ ምናምን ማለት ነው። እና በጣም ብዙ ቀን ይርበኛል አለ በራሱ፣ ምክንያቱም ምግብ መስራት ስለማይችል የሚችላቸው በቃ እንቁላል ቻለ እሱ እንደዚህ እንደዚህ። ከዛ everything በጣም difficult ነው። እንደውም እዛ የበሰሉ ዝም ብሎ stove ውስጥ ማይክሮዌቭ ውስጥ ምናምን እያስገባሽ እያሞቅሽ ምናምን የምትበያቸው ብዙ ነገሮችም አሉ፣ ግን እነሱ ውድ ናቸው። Cook አድርጎ መብላት አለ። ከዛ ምን አለኝ አንድ ቀን፣ እሱ ያሰበበትም ምናምንም አይመስለኝም፣ ግን ቤተሰቦቼ ምን አድርጊያቸው ምን በድያቸው ነው ምግብ መስራት ያላስተማሩኝ በልጅነት ያለኝ ማለት ነው። እና exactly ማለት if a man በዚህ በ typical አስተዳደግ የሚያድግ አንድ ወንድ ልጅ ድንገት የሆነ ቦታ ላይ ቢጣልና ከዛ የምግብ ጥሬ እቃዎቹ በሙሉ ቢኖሩና አብስለህ ብላ ቢባል አብዛኛው ሰው survive አያደርግም። ወይም ጥሬውን ጎመኑን እንትን እያለ ነው፣ ጎመን ማብሰል እንኳን የማይችል ነው። ስለዚህ በጣም benefit ምንም ጥያቄ የለውም አለው። ግን still አሁን ይሄ patriarchy system ኡ ግን ምንድን ነው? ሴቷን ምግብ እንዳታበስል አድርጎ ያሳድጋታል። Economically ደግሞ እሱ ላይ ጥገኛ እንድትሆን ያደርጋታል። ስለዚህ አሁን suddenly ድንገት ሴቶቹ በሙሉ ቢቀየሩና "I'm not your cook" ብለው ቢሉ ማለት ነው፣ ወንዱ በቃ trouble ውስጥ ነው የሚወድቀው፣ ወይ በገንዘብ መግዛት አለበት or something ነው ማለት ነው። ስለዚህ consider አለበት ማድረግ አለበት ምናምን የምለው እሱ ነው። ራሱንም ነው የሚጠቅመው፣ independence ኡን እንትን ይላል። ስለዚህ የወንድ ልጅ ምንድን ነው ልቡ የሚገኘው በሆዱና በምንድን ነበር የሚባለው?
በሆዱ ነው ነው የሚባለው።
አንዱ ሆዱ ነው።
እኔ እና አሁን አላውቅም ግን
ለዛ ነው ማብሰል ስለማይችል።
Basic survival እንትን ነው። ግን ለሁሉ ለሁለታችንም ማንኛውም ሰው እስከበላ ድረስ ሴት ሆነ ወንድ ምንም እንትን የለውም ማለት በቃ cook ማድረግ አለብን፣ ያን ነገር እንትን ማለት አለብን። ግን ያው ወንዱ more power like cook ካደረገ ከ power ያርቀዋል አይደለ? Like ያንን ሰዓት ቁጭ ብሎ cook እስከሚያደርግ እስኪያቁላላ ምናምን ነገር እዛ ጋር በጣም ብዙ competition ስላለ actually የሚፈልገው ራሱ ሙያ ያላት ነች። Because ከ survival ኡም አንጻር መብላት ስላለበት፣ ከዛ ደግሞ እንደዛ የሚያደርግለት ሰው ካለ more competition ውጭ ወጥቶ በቃ በልቶ ምናምን መደባደብም ከሆነ እንትን ምንም ነገር እንትን ማለት ይችላል። ግን መጨረሻ ጥያቄያችን እንግባና so ብዙ ችግር አውርተናል ስለ patriarchy እንዴት relationship ላይ manifest ያደርጋል ብለን እና በተወሰነ መንገድም ነካክተነዋል። ግን like solution ኑ ምንድን ነው የሚመስላችሁ? አንዳንድ solution like የሚመስላችሁን።
Patriarchy እንዲቋረጥ ነው።
Relationship ላይ ለምሳሌ በጣም patriarchy አለ ብለናል አይደለም? እና ከመጀመሪያው ከሚጠናኑበት ሰዓት ጀምሮ የፍቅር ጥያቄ ሲቀርብ አለ፣ ከዛ ልጅ ከተወለደ በኋላ አለ ምናምን። So like እዛ process ላይ በተለይ በወንዶችና በሴት መካከል የፍቅር ግንኙነት ላይ patriarchy ን እናየዋለን። እና በዛ መንገድ እንዳይቀጥል ለልጆቻችን ወይም ከራሳችንም ጀምሮ አሁን ከዛሬ ጀምሮ ምን ምን አይነት solution ኖች መስጠት እንችላለን? ትግሉ ያው ረጅም ነው፣ አድካሚ ነው። ግን እንዴት እንዴት እንሂድበት ስልት ካላችሁ?
እኔ culture ኣችንን religion ኣችንን በጣም መፈተሽ ያለብን ይመስለኛል። የሚሆኑትን ይዞ ማስቀጠል፣ culture ደግሞ society ሲያድግ አብሮ የሚያድግ ነገር እስከሆነ ድረስ የሚቀሩትን ማስቀረት አለበት። አለዛ ጊዜ ያለፈበትን ነገር አሁንም አሁንም ይዞ እየቀጠሉ ማስኬዱ የሚቀጥለው generation ራሱ ይወቅሰናል ብዬ ነው የማስበው። እና እንዴት tolerate አረግሽ? እንዴት ባልሽ እየደበደበሽ አብረሽ ኖርሽ? ምን እንዴት አይነት ሰው ብትሆኚ ነው ይሄንን የምትችዪውና ተቀብለሽ የምታልፊው? እንኳን እነሱን ሁኑ ልንላቸው ማለት ነው። ስለዚህ I think solution የሚሆን የሚመስለኝ የምንኖርበትን culture በደንብ ጠያቂ መሆን አለብን፣ መፈተሽ አለብን። Even religion ም ምንም የማይነካ ነገር አለ ብዬ አላስብም። ስለዚህ root cause ኡ ሁለቱ ላይ ነው የሚወድቀው እና እሱን በጣም መፈተሽ አለብን። እንደተባለው በጣም ረጅም ጉዞ ነው። በጣም ትግል አለው፣ በጣም challenge አለው። ግን አሁን ያለንበትም ለመድረስ የታገሉ ሰዎች እዚህ ጋር ስላደረሱት ነው አይደለም። ስለዚህ ካለበት ይዘን የተሻለ ሀገር፣ የተሻለ እድገት ለማምጣት፣ የተሻለ አገር ለማስረከብ ለሚቀጥለው generation እነሱንም በደንብ ማስተማር አለብን። የማይሆኑትን ነገሮች እየተውን መሄድ አለብን። በቃ ይሄ ይሉኝታ ነው፣ ይሄ religion እንደዚህ ስለሚል ነው፣ ይሄ ባህላችን አይደለም፣ ይሄ እንትናችን አይደለም እያልን ቂራቂምቦውን ይዘን ከቀጠልን በጣም አደገኛ ነው የሚሆነው እና እነሱን መፈተሽ በጣም root cause ኡን address ለማድረግ ይጠቅመናል ብዬ አስባለሁ።
በጣም አሪፍ። እሺ thank you። በፍቄ የሚጨምረው ነገር ካለ?
I think ያው የሆነ አብዮታዊ እርምጃ ነገር የሚያስፈልገን ይመስለኛል። በተለይ በልጆች አስተዳደግ እና አሁን ትንሽ እየተለዋወጡ ነው ብዙ ነገሮች፣ ግን still ለብዙሀን አይደለም። የከተማ ትንሽ ምንድነው የቢጤዎች ጉባኤ አይደል ያለን እኛ አሁን እዚህ ከተማ ሰዎች ስለሆንን ስለ ከተማው እያሰብን ነው የምናወራው፣ ግን ገጠሩ ይበዛል እና ገጠር ውስጥ አብዛኛው ነገር አልተለወጠም። ግን ልጆች አስተዳደግና education ላይ ትምህርት ላይ በጣም አትኩሮ መስራት የሚያስፈልግ ይመስለኛል። ምክንያቱም ንቃት ነው እና ልጆቻችን ትምህርት የሚያገኙት በአብዛኛው ከቤተሰቦቻቸው ከማህበረሰቡ ስለሆነ ያንን እያስተማርን ማሳደግ መጀመሪያ ቤት ውስጥ equality አለ ወይ፣ ፍትሐዊነት አለ ወይ? ቤት ውስጥ ፍትሐዊነት እና እኩልነት ከሌለ በእናትና በአባት መካከል ልጆቹም ያንን እያስመሰሉ ነው የሚያድጉት። ስለዚህ ያንን ቤተሰቦች መጀመሪያ ልጆቻቸው ላይ invest ማድረግ አለባቸው ማለት ነው። ግን ያው ልጆቹ ከጎረቤትም ይማራሉ። ስለዚህ society ው አጠቃላይ መማር አለበት። ልጆቻችን ትምህርት curriculum ውስጥ ራሱ somehow የስርዓተ ጾታ ትምህርት መካተት አለበት ከልጅነት ጀምሮ። ልጆች አእምሯቸው በጣም ብሩህ ነው። እያደጉ ሲመጡ ነው ይሄ ሶፍትዌር የሚጫንባቸው የማህበራዊ አስተሳሰቡ already established የሆነው ምናምን እና ከዛ ባህል static ይመስላቸዋል። ቋሚ አይደለም። በየትኛውም ዘመን ላይ እየተቀያየረ እያደገ እየሞተ ምናምን የሚሄድ ነገር ነው። እንደሚቀየር ማወቅ አለባቸው።
ይሄ ስርዓት የጭቆና ስርዓት ነው። በነገራችን ላይ እኔ ሁልጊዜ እላለሁ፣ አሁን የኢትዮጵያ ፖለቲካ በብዛት በብሔር በምናምን ስለሚቃኝ አንዱን ብሔር ጠርተሽ እንደዚህ ነው ማትዩን ነገር በጾታ ትይዋለሽ እንደፈለግሽ ማለት ነው። ሴትና አህያ ዱላ ይወዳል ይባላል አይደል? አሁን ተረትና ምሳሌ። ይህንን እስኪ በሴት በሚለው አንድ ብሔር አስገብት፣ everything goes on fire አይደለም? በጣም እና የከፍተኛው ትልቁ ጭቆና መጀመሪያ እዚህ ኢትዮጵያ ውስጥ ያለው እሱ ነው። እሱን address ሳናደርግ በጣም እንትን hypocrisy ነው። ለመብቶች ምናምን ስንታገል ምናምን በጣም በጣም ግብዝነት ነው የሚሆነው። ምክንያቱም ትልቁ ጭቆና ከቤት እስከ ቤተ መንግስት ድረስ I think እንትንን ነው፣ የሴት ልጅ ላይ የሚደርስ ጭቆና ነው። በልጅነት ይጀምራል፣ ትዳር ውስጥ ይቀጥላል፣ ቢሮ ውስጥ አለ፣ የፍቅር ግንኙነት ውስጥ አለ። በተለይ ደግሞ እነዚህ everyday የሆነ sexism የሚተገበረው በግንኙነቶች ውስጥ ከምትወጃቸው። አሁን rape story ሲወራ ብዙ ጊዜ rape የሩቅ ሰው መጥቶ የሚደፍራት ምናምን ነው የሚመስለው አይደል? ግን ቁጥሮቹ የሚያሳዩት አብዛኛዎቹ የ rape case ኦች ከቅርብ ሰው ነው።
ከቅርብ ሰው ነው።
ምክንያቱም access ኡ አላቸው፣ they can abuse you ነው፣ ሞክረውታል። በ verbal abuse በምናምን በምናምን እየጨመረ ይሄድና scale ኡ መጨረሻ ላይ rape ላይ ይደርሳል። So መጀመሪያ ግንኙነቶቻችን ውስጥ ያለን እንትን የ power imbalance መሸረፍ አለበት እና አብዮታዊ እርምጃ ያስፈልገናል ብቻ ዞሮ ዞሮ።
Yeah፣ በጣም እስማማለሁ ከሁለታችሁም ጋር። እና I think ደግሞ የሆነ እኔ በጣም ፌሚኒዝም በጣም እስኩ በደንብ ነው ከራስሽ ህይወት ጋር ምናምን አዋህደሽ ያስረዳሽ። እና በጣም እኔም personally በጣም ቅድም ባጠይቁኝም እንደ feminist relationship ላይ ግን እንዴት ነው በጣም የሚጠቅም ነገር ነው። ምክንያቱም ራስን define ለማድረግ፣ okay ይሄ ነገር confidence ለመስጠት ለራስ ራሱ፣ okay እንደዚህ ሲባል articulate ማድረግ ይችላል። Okay እንዲህ እያሉኝ ያሉት ትክክል ስለሆኑ ሳይሆን እንዲህ ብለው ስለሚያስቡ ነው፣ ወይ እናቴ ወይ ከማከብረው ሰው ምናምን የሆነ ነገር ሲሉ ብዙ ቢሆኑ፣ ትንሽ ቢሆኑ፣ ትልቅ ቢሆኑ doesn't matter ለእኔ፣ okay እንዲህ ስለሆነ ብዬ የራሴን ድምፅ እንዳዳምጥ ያደርገኛል። እና ልክ ራሱ relationship ኦቼ ለምሳሌ like ራሴ ላይ ሊሆን ይችላል ወይ ሰዎች ላይ፣ okay እንደዚህ ሲሆን እኮ እችኛዋ sensitive እሆናለሁ፣ እችኛዋ እኮ power imbalance አላት፣ or በእንደዚህ አይነት መንገድ ማድረጋችን እኮ ይሄ እንትን አለው፣ ስለዚህ እዚህ ጋር እኔ በእንደዚህ አይነት መንገድ መሄድ የለብኝም ወይም ደግሞ እቺን መንገድ ይዤ ብሄድ ጥሩ ነው ብዬ እንትን አለው። እና ራሴ ላይ ራሱ resource relationship ላይ እንትን ላይል ይችላል፣ ግን ራሴ ላይ ራሱ resource ለማፍሰስ እንትን አይደለም፣ አልፈራም። Okay አይ እንደዚህ ለመሆን ራሴን ለመቻል relationship ውስጥ ገብቼ ራሴን ችዬ ለመቀጠል ራሱ እንደዚህ አይነት resource ያስፈልገኛል። ወይም ደግሞ resource financially ሊሆን ይችላል፣ emotionally ሊሆን ይችላል፣ በብዙ መንገድ ሊሆን ይችላል፣ intellectually ሊሆን ይችላል። So ከኔ የሚጠበቁትን ነገሮች ለማቅረብ ራሴ ላይ ሰራለሁኝ እና dependent አልሆንም። ወይም ደግሞ ያ ሰው እንደዚህ ስለሆነ እንደዚህ ባሌ እንደዚህ ወደፊት እንደዚህ ሊያደርግልኝ ይችላል ወይ ምናምን ብዬ እንዳልቆምና ራሴን empower እንዳደርግ ያደርገኛል። እና I think እሱ በጣም important ነው ለሴቶች በዚህ መንገድ መንቀሳቀስና relationship ውስጥ ደግሞ ከመግባታችን በፊት ወይም ልንገባ ስንል ወይም እያለን መፈተሽ፣ የቱ ጋ ነው፣ is it love ወይስ abuse? Is it power ኡን እያሳየ ወይም እኔ power ኤን እንድገድብ እየተደረግኩ ነው ወይስ እየተፈቃቀርን ነው ወይም ደግሞ የፍቅር ግንኙነት ውስጥ ነው ያለ ነው ወይስ patriarchy ን እየኖርን ነው ወይ? መለያየት አለብን አይደለ? Like patriarchy ን እያየሁትን ነገር እየደገምኩት ነው እናትና አባቴ ላይ ወይ ፊልም ላይ ያየሁትን ወይስ ፍቅርን እየሰራው ፍቅር እየገነባው ነው ወይ የሚለውን ነገር እንትን ማለት አለብን። እና I think ለወንዶችም በጣም important ነው ይሄ topic። ብዙ ጊዜ በጣም የሚያናደኝ ነገር ከኔ personal እንትን ፌሚኒዝም የሴቶች ነገር ይሆናል እና አዎ ሴቶቹ እንደዚህ ቢያደርጉ፣ ሴቶች mentor አድርጉ፣ ሴቶች እንዲሁም even ወንዶች ምንድነው explain advice ይሰጡናል። ፌሚኒስት ነኝ ምናምን ስል trigger ይደረጋሉ እና እንደዚህ እኮ ብታደርጉ ምናምን። እና ያው advice ከመስጠት አንጻር ያው ወንዶች ከእሷ በላይ ስለ ፌሚኒዝም ራሱ አውቃለሁ ብለው ከማሰብ አንጻር ማለት ነው። ስንት ዓመት የሰራንበትን ነገር እንዲሁ በቀላሉ። እና ምንድነው ወንዶችም I think በጣም important ነው that የቺማማንዳንም መተርጎማቸውና ማንበባቸው like እና ብዙ topic ኦችን እንዲሁም I feel like feminism ን ራሱ ሊያሳድጉት ይችላሉ። Relationship ላይ እኛ ብቻ ፌሚኒስትን ብንሆን ምንም ጥቅም የለውም። Because ምንድን ነው partnership ነው። So ያ ሰውም ግማሽ መምጣት አለበት። ከዛ ደግሞ በእሱ experience ደግሞ በጣም ብዙ feminism ን reach መደረግ ይችላል። Like እንደ movement ም ከወንዶች የሚመጣው ነገር በጣም reach ይደረጋል። Relationship ላይም ደግሞ በጣም ይጠቅማልና ሴቶችን empower ከማድረግም አንጻር በጣም አስፈላጊ ነው ብዬ አስባለሁኝ። የምትጨምሩት ነገር አለ እዚህ topic ላይ በጣም ያልገለጻችሁት ወይም ስለዚህ ያላወራን የምትሉት ነገር ካለ የመጨረሻ እድል።
እኔ እንደውም በማላውቀው ጉዳይ ብዙ ቀባጥሬያለሁ ብዬ ነው የማስበው።
እስኩ
እኔም የለኝም። Interesting discussion ነበር። በጣም አመሰግናለሁ ስለጋበዛችሁኝ።
በፍቄስ የምትለው ነገር?
ባመሰግን ይሻላል። እያስፎገርሽ ነው።
አዎ፣ በጣም ካሰብነው በላይ ነው ጊዜ ወስደን በደንብ ያወራነው እና thank you። በጣም የሆነ ቀላል topic ም አይደለም ለማውራት፣ ግን ፈቃደኛ ሆናችሁ ይህን ሁሉ ሰዓት ወስዳችሁ አብራችሁን ስለቆያችሁ በጣም እናመሰግናለን። ተመልካቾቻችንም እስካሁን አብራችሁን ስለቆያችሁ በጣም እናመሰግናለን። እንግዲህ ጥያቄዎቻችሁን ብቻ ሳይሆን የመለስነው እናንተ ላይም ጥያቄ እንደፈጠርን ተስፋ እናደርጋለን። ሌላ የምትሰጡን አስተያየት ካለ ደግሞ comment section ላይ ያስቀምጡልን። ተመሳሳይ ቪዲዮዎችን ለማግኘት like፣ subscribe፣ share ማድረግ እንዳትረሱ። በጣም እናመሰግናለን። መልካም ቆይታ።